የኢትዮጵያ ዲያስፖራ Trust Fund እስካሁን ያሰባሰበውን 4 ሚሊዮን የአሜሪካ ዶላር ወደ ስራ ለማስገባት ቅድመ ዝግጅቱን ማጠናቀቁን ገለጸ።
Trust fund ኡ የመጀመሪያውን ዙር የፕሮጀክት ፕሮፖዛሎች ጥሪንም ይፋ አድርጓል። ውብርስ ተሰማ ተጨማሪውን ትነግረናለች።
ከሐምሌ 1 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ የ1 ዶላር ከአንድ ማኪያቶ ጥሪ በኋላ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የገንዘብ ድጋፍ እንዲሰበሰብ የተቋቋመው የኢትዮጵያ ዲያስፖራ Trust Fund እስካሁን በተለያዩ ክፍለ ዓለማት 77 ሀገራት ውስጥ ከሚኖሩ 24 ሺህ በላይ ዲያስፖራዎች 4 ሚሊዮን የአሜሪካን ዶላር አሰባስቧል። በዚህ trust fund የተሰበሰበውን ይህንኑ ገንዘብ ታዲያ ቀድሞ ቃል በተገባው መሰረት ሳይሸራረፍ ለታቀደለት ዓላማ የመዋሉ ስራ ቅድመ ዝግጅት መጠናቀቁ ተነግሯል። በዚህ መሰረትም በአስከፊ ድህነት ውስጥ የሚገኙ ኢትዮጵያውያንን ችግር በዘላቂነት ማቃለል ለሚያስችሉ ፕሮጀክቶች ሙሉ የገንዘብ ድጋፍ ለማድረግ የመጀመሪያው ዙር የፕሮጀክቶች ፕሮፖዛል ጥሪ ይፋ ሆኗል። ፕሮጀክቶቹም trust fund ኡ ትኩረት በሚሰጣቸው ዋና ዋና የልማት መስኮች ላይ ማለትም እንደ ጤና፣ ትምህርት፣ ሴቶችና ወጣቶች ስራ ፈጠራ በመሳሰሉ ዘርፎች ላይ ያተኮሩ መሆን አለባቸው የተባለ ሲሆን በዚህ ላይ ፍላጎት ያላቸውም የስራ ንድፈ ሀሳባቸውን ይዘው መቅረብ ይችላሉ ተብሏል።
ለዚህ ፕሮጀክት ዛሬ የምናደርገው call 4 ሚሊዮን ዶላር ለፕሮጀክታቸውን ለሚያቀርቡ ለማንኛውም የሲቪል ማህበራት፣ የመንግስት መስሪያ ቤቶች፣ በ social and economic development ላይ የሚሰሩ private sectors ድርጅቶች በሙሉ ክፍት ይሆናል።
እስከ መስከረም 16 ቀን 2012 ዓ.ም ድረስም መሳተፍ የሚፈልጉ ድርጅቶችና ተቋማት ፕሮፖዛላቸውን በማቅረብ የፋይናንስ ድጋፍ ጥያቄ እንዲያቀርቡ የጊዜ ሰሌዳ ተቀምጧል። ከዛ በመቀጠልም የ trust fund ኡ የዳይሬክተሮች ቦርድ ባጸደቀው መመዘኛና መምረጫ መስፈርት መሰረት ፕሮፖዛሎቹ ተገምግመው ይመረጣሉ ነው የተባለው።
አንደኛው content ኡ ነው። በትክክል የህብረተሰቡን ችግር ሊፈታ የሚችል ፕሮጀክት ነው ወይ? እዛ ላይ የተለያዩ criteria ዎች አሉ። የተለያዩ scoring system አለን። በዛ ላይ ፕሮጀክቱን content ኡ ይዘቱን የምንገመገምበት ነው። ከዛ በኋላ ከሁለተኛው የ component የ organization ኑ capacity፣ organization ኑ አቀርበዋለሁ፣ implement አደርገዋለሁ፣ ወደ ተግባር ቀይረዋለሁ ያለውን ፕሮጀክት መተግበር ያስችለዋል ወይ የሚል እንደገና የፕሮጀክት የድርጅቱን አቅም assess እናደርጋለን። በሶስተኛ ደረጃ በጀቱ የጠየቀው በጀት ከፕሮጀክቱ ጋር ተመጣጣኝ ነው ወይ፣ ትክክለኛ ነው ወይ፣ fair ነው ወይ የሚሉት መመዘኛዎች አሉን። ይሄ ነው እንትኑ።
ይህም ፕሮፖዛሎቹን ከማስረከቢያ የመጨረሻ ቀን አንስቶ ባሉ ቀጣይ 2 ወራት ውስጥ ተጠናቆ የተመረጡ ፕሮጀክቶች ለዳይሬክተሮች ቦርድ ውሳኔ ይቀርባሉ። ይሁንታ ያገኙትም በቀጣዩ ዓመት ህዳር ወር ይፋ እንደሚደረጉ የተያዘው የጊዜ ሰሌዳ ያሳያል። ሙሉ በሙሉ ለፕሮጀክቶቹ የፋይናንስ ድጋፍ ይውላል የተባለው የተሰበሰበው የ4 ሚሊዮን ዶላር ገንዘብ ለአስተዳደራዊ ወጪ እንኳን አይነካም ተብሏል። ለአንድ ፕሮጀክት የሚመደበው ከፍተኛ የገንዘብ መጠንም 350 ሺህ ዶላር ሲሆን ዝቅተኛው ደግሞ 200 ሺህ ዶላር ነው። ሌላው የፕሮጀክቶቹን የትግበራ ስርጭት የተመለከተው ጉዳይ ነው። በዚህ ረገድ በሁሉም የሀገሪቱ ክፍሎች ፍትሐዊ የሆነ ክፍፍል እንዲኖር ታሳቢ ተደርጎ እንደሚሰራ የ trust fund ኡ የስራ ኃላፊዎች አስገንዝበዋል። በሌላ በኩል አሁን ላይ ያለው የ trust fund ኡ የመዋጮ ሂደት በተለይ በኢትዮጵያ በቅርብ ጊዜ እየተስተዋለ ካለው የጸጥታ ሁኔታ ጋር በተገናኘ መቀዛቀዝ እያሳየ ስለመሆኑ ተነስቷል። ለዚህም የኢትዮጵያ trust fund አማካሪ ምክር ቤት የዳይሬክተሮች ቦርድና ሴክሬታሪያት ጽህፈት ቤቱ በዲያስፖራው ዘንድ ግንዛቤ ለመፍጠር በቅንጅት በስፋት እየተንቀሳቀሱ እንደሆነ ተጠቅሷል። ይሁንና ሚዲያው trust fund ኡ ከብሔር፣ ከቋንቋና ከማንኛውም የፖለቲካ አቋም ውጪ መሆኑን ብሎም ስላለው ሀገራዊ ፋይዳ ህብረተሰቡ ውስጥ ማስረጽ አለበት ተብሏል። የኢትዮጵያ trust fund በቀጣይ በተለያዩ ክፍለ ዓለማት ባቋቋማቸው 35 ማዕከላቱ አማካኝነት ወደ ዲያስፖራ ያለውን ተደራሽነት በበለጠ ለማስፋት ይሰራል መባሉንም በዚሁ ጊዜ ሰምተናል።
የመንግስት ሰራተኞች ለምርጫ በእጩነት ከተመዘገቡበት ጊዜ ጀምሮ የምርጫ ሂደቱ እስኪጠናቀቅ ድረስ ከስራ ገበታቸው በጊዜያዊነት እንደሚለቁና ደሞዝና ጥቅማ ጥቅማቸውም እንደማይከበር የሚገልጸው የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅ አንቀጽ መሻሻል አለበት ተባለ።
በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ከተፎካካሪ ፓርቲዎችና ከሚመለከታቸው አካላት ጋር ይፋዊ የሕዝብ ውይይት ባካሄደበት ወቅት ነው ይሄ የተባለው።
በዚሁ ጊዜም በረቂቅ አዋጁ ላይ የሰፈረውና በእጩነት የሚቀርቡ የመንግስት ሰራተኞች ደሞዝ እንዳይከፈላቸው የሚከለክለው አንቀጽ እንዲሻሻል ተፎካካሪ የፖለቲካ ፓርቲዎችም ጠይቀዋል።
አንቀጹ የመንግስት ሰራተኛ በእጩነት ለምርጫ ውድድር ሲቀርብ በጊዜያዊነት ከስራ ገበታው መልቀቅ አለበት የሚል በመሆኑ የተማረው የህብረተሰብ ክፍል ደሞዜን አጣለሁ በሚል ስጋት ከፖለቲካ ተሳትፎ እንዲገደብ ያስገድደዋል ሲሉ ተፎካካሪ የፖለቲካ ፓርቲዎች ተወካዮች ተናግረዋል።
የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም የመንግስት ሰራተኛ ሆኖ ለምርጫ ውድድር የሚቀርቡትን ግለሰቦች የደሞዝ ሁኔታ በተመለከተ በግብር ከፋዩ የሚበጀተው በጀት ለምርጫ ቅስቀሳና ለታለመለት ዓላማ ብቻ እንዲውል፣ በእጩነት የሚቀርብ የመንግስት ሰራተኛ ምርጫው እስኪጠናቀቅ ደሞዝ አይከፈለውም የሚል ምላሽ ሰጥተዋል።
ይህም በህዝብ ሀብት ገንዘብና በተቋማት አደረጃጀት ላይ የተዛባ አስተሳሰብ እንዳይመጣ ከማገዙ ባለፈ የመንግስት ተቋማት ተአማኒና ለተቋቋሙለት ዓላማ ብቻ እንዲሰሩ በማድረግ መንግስትንና ፖለቲካን ለመለያየት እንደሚያስችል ተገልጿል። የኢዜአን ዘገባ ያጠናከረችልን ባልደረባችን ገነት ደንሰሞ ናት።